ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በዛሬው ዕለት ካቀረብናቸው የመጨረሻ ክፍል ፕሮግራም እንግዲህ የሚሆነው የቼልሲን ወቅታዊ የዝውውር ጉዳይ የተመለከተ ይሆናል። ከፕሮግራማችን ጋር አብራችሁ እንድትቆዩ እንደ ሁል ጊዜው ከልብ ከልብ እየጠየቅኩኝ፣ ትኩረታችን የሚሆነው የቼልሲ የዝውውር ኢላማና ወቅታዊ ሁኔታ ምን ይመስላል፣ በተለይ የቪክተር ኦሲሜን፣ ሮሜሉ ሉካኩ የዝውውር ሁኔታ ምን አይነት ቁመና ላይ ነው ያለው የሚለውን በጥልቀት እንመለከታለን። ከ2-3 ቀን በፊት በዚህ ዙሪያ ሰፋ ያለ ማብራሪያ ያለውን ፕሮግራም መስራታችን ይታወሳል። በዚህኛው ፕሮግራም የምንመለከተው ሂደቱ አሁን ለቼልሲ ጥሩ አቋም ላይ የደረሰ ይመስላል። ምናልባት እንደተባለው ጉዳዮቹ የሚቀጥሉ ከሆነ፣ ሁኔታዎች በዚህ መልኩ የሚሄዱ ከሆነ ተጫዋቹ ወደ ቼልሲ የመምጣቱ ጉዳይ የማይቀር ይሆናል። ግን ውስብስብ ጉዳዮች አሁንም ሳይፈቱ ነገር ግን ድርድሮች መጀመራቸውን በግልጽ እንመለከታለን ማለት ነው። እንደ ሁል ጊዜው ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየገለጽኩኝ፣ ቼልሲ ቪክተር ኦሲሜንን ለማስፈረም አሁን ይፋዊ ጥያቄ አቅርቦ ድርድሮች ተጀምረዋል። ናፖሊም በይፋ እንግዲህ ሮሜሉ ሉካኩን ለማስፈረም ያለውን ፍላጎት ከዚህ ቀደም በአሰልጣኝ አንቶኒዮ ኮንቴ አማካኝነት ይፋ ማድረጉ ይታወሳል። ቼልሲ እንግዲህ አንቶኒዮ ኮንቴ ከዚህ ቀደም በኢንተር ሚላን ያሉ ሮሜሉ ሉካኩ እንዳሰለጠኑት ይታወሳል። ከዛም በኋላ እንግዲህ ተጫዋቹ ከአንቶኒዮ ኮንቴ ጋር ያለው መግባባትና በእግር ኳስ ሕይወቱ ጥሩ ውጤታማ ጊዜ ካሳለፈባቸው ጥሩ የውድድር ዓመታት አንዱ በኢንተር ሚላን ከአንቶኒዮ ኮንቴ ጋር ያሳለፈው፣ ሁል ጊዜ በሮሜሉ ሉካኩ ብቃት ጥሩ የውድድር ዓመት አሳለፈ ብለን ስናነሳ ያን የውድድር ዓመት ነው በስፋት የሚነሳው። አንደኛ ለኢንተር ሚላን ስኩዴቶን ባሸነፈበት የውድድር ዓመት፣ እንዲሁም በዛው የውድድር ዓመት የዩሮፓ ሊግ finalist የሆነበትን አጋጣሚ የሮሜሉ ሉካኩ ስኬታማ የውድድር ዓመት ተብሎ ከሚጠቀሱ መካከል አንዱ ናቸው እና አሁን ላይ ያለው ሁኔታ ምን ይመስላል? አሁንም ውስብስብ ጉዳዮች ሳይፈቱ ድርድሮች ተጀምረዋል። በተለይ ቼልሲ በኦሲሜን በኩል ያለውን ፍላጎት ከፓሪስ ሴን ጀርሜን በተሻለ ሁኔታ ጉዳዩ ላይ ትኩረት ሰጥቶ እየሰራበት እንደሆነ እና ተጫዋቹን እንግዲህ ለማስማማት አሁን ላይ ትላልቅ ጥረቶች ተጀምረዋል። በተለይ ደግሞ ሁለቱ ክለቦች ከስምምነት ላይ ሊያደርሳቸውን የሚችል አንዳንድ ሁኔታዎች እየተፈጠሩ ነው የሚገኙት። ኦሲሜን እንግዲህ ከወራት በፊት ነው የኔፕልሱን ናፖሊን መልቀቅ እንደሚፈልግ ይፋ ያደረገው። እንዲሁም ናፖሊን ኦሲሜን እንደሚለቅ ፍቃድ ሰጥቶት ክለብ ጥሩ ክፍያ ለናፖሊ ካቀረበ፣ በተለይ ናፖሊ ያስቀመጠውን 110 ሚሊዮን ዩሮ የሚከፍል ክለብ ካለ ተጫዋቹን ለመሸኘት ዝግጁ እንደሆኑና የተጫዋቹን የመልቀቂያ ሂሳብ እንዳስቀመጡ ይታወሳል። ነገር ግን አሁን ሁኔታዎች በዛ መልኩ ሊጓዝ አልቻለም። ፓሪስ ሴን ጀርሜን በዝውውሩ ላይ ጠንካራ ፈላጊ የነበረው የኦሲሜን ከዚህ ቀደም ከናፖሊ ጋር የነበረው ጥሩ ድርድር በስተመጨረሻ ሳይቋጭ ሁለቱ ክለቦች ባለመግባባትና ናፖሊ ያቀረበው ኪምን፣ የፓሪስ ሴን ጀርሜንን ኪም የዝውውሩ አካል እንዲያደርጉ ያቀረበውን ጥያቄ ተከትሎ ፓሪስ ሴን ጀርሜን ከ70 ሚሊዮን ዩሮ በላይ ለመክፈል ፈቃደኛ አይደለም። በዝውውሩ ደግሞ ኪምን ለማካተት ምንም አይነት ፍላጎት የላቸውም። የረጅም ጊዜ እቅዳቸው ስለሆነ ኪምን ማካተት አልፈለጉም። ከዝውውሩ አሁን ላይ ከቪክተር ኦሲሜን ጋር ያለው ጉዳይ ምንም እንኳን ከስምምነት ላይ የደረሱበት ጉዳይ ቢሆንም ናፖሊና ፓሪስ ሴን ጀርሜን መስማማት ስላቃታቸው ሁለቱ ክለቦች ያለው ውይይት ለጊዜው ተቋርጧል። በዚህ መሀል እንግዲህ የቼልሲ የበላይ አስተዳዳሪዎች እነ ስቲዋርትን ጨምሮ፣ እነ ስቲዋርት እንዲሁም ሌላኛው sporting director ይህን አጋጣሚ በመጠቀም አሁን ለናፖሊ አዲስ ጥያቄ አቅርበዋል። ይህም ጥያቄ እንግዲህ ጉዳዩን በተወሰነ መንገድ ውስብስብ ያደርገዋል።
ቼልሲ አሁን ላይ ያቀረበው ይፋዊ ጥያቄ ቪክተር ኦሲሜንን በውሰት የማስፈረም ነው። ይሄ ከ PSR ሕግ ጋር በተያያዘ ቼልሲ አሁን ላይ ያን ያክል ክፍያ ለማውጣት አስቸጋሪ ሁኔታ፣ አስቸጋሪ ቁመና ላይ ስላለ በተለይ የአካዳሚ ተጫዋቾችን ለመሸኘት የተለያዩ ጥረቶች ተጀምረዋል። እነ ጋላገር ወደ አትሌቲኮ ማድሪድ የሚያደርጉትን ዝውውር ቼልሲና አትሌቲኮ ማድሪድ ፈጠን ብለው ለመስማማት ትላልቅ ድርድሮች እያደረጉ ነው። በዚህ መሀል ደግሞ ጋላገርን ለመሸጥ ቼልሲ 50 ሚሊዮን ፓውንድ ይፈልጋል። አትሌቲኮ ማድሪድ ደግሞ 40 ሚሊዮን ፓውንድ አስቀምጧል። እንደገና በተጨማሪ ቻላባን፣ ሌሎች ተጫዋቾችን በመሸጥ በቂ የሂሳብ ማስተካከያ ሁኔታዎችን ለመፍጠር ቼልሲዎች እየሰሩ ነው። የቪክተር ኦሲሜን ጉዳይ አሁን ላይ ያለው የቼልሲ ይፋዊ ጥያቄና የተጀመረው ድርድር ቼልሲ በውሰት አስገዳጅ ወይም በቋሚ ውሉ ላይ በቋሚነት ለማስፈረም ከውሉ ላይ ገብቶ ቪክተር ኦሲሜንን ለማስፈረም ነው በውሰት። ሮሜሉ ሉካኩን ግን የሚሸኙት በሽያጭ ነው። ናፖሊ ሉካኩ የሚገዛው በሽያጭ ነው፣ 34 ሚሊዮን ፓውንድ ነው። ነገር ግን ኦሲሜን በውሰት ይምጣ እንጂ በቀጣይ የውድድር ዓመት ተጫዋቹ በቋሚነት ሲፈርም ይሄ የዝውውር ሂደት ሉካኩን ያካትታል። ቀጣይ ዓመት ቼልሲ የሚከፍለው 60 ሚሊዮን ፓውንድ ሲደመር ሮሜሉ ሉካኩ ነው። ያ ማለት 34 ሚሊዮን ፓውንድ፣ በአጠቃላይ ለዝውውሩ 94 ሚሊዮን ፓውንድ ቼልሲ ከፍሎ ኦሲሜን የሚያስፈርመው ማለት ነው። ይሄ የሚሆነው ደግሞ 2025 2026 የውድድር ዓመት ነው። በዚህ መሀል ነው እንግዲህ አንዳንድ ሁኔታዎችን ሊያስተጓጉሉ የሚችሉ የድርድር አይነቶች እየተደረጉ የሚገኙት። ከዚህም መካከል አንዱና ዋነኛው ሉካኩ ኦሲሜንን በውሰት ቼልሲ የሚያስፈርም ከሆነ ትልቁ ለድርድሩ እንደ አንድ እንከን ወይም እንቅፋት ይሆናል ተብሎ የሚጠቀሰው ቼልሲ ኦሲሜንን በውሰት ውል የሚያስፈርም ከሆነ በመጀመሪያ ደረጃ 20 ሚሊዮን ፓውንድ ይከፍላል። ለአንድ ዓመት፣ ለረጅም ለአንድ የውድድር ዓመት ቆይታ 20 ሚሊዮን ፓውንድ ቼልሲ ይከፍላል። በተጨማሪም የተጫዋቹን ደሞዝ፣ አሁን አብዛኛው ጊዜ የምናውቀው በትላልቅ ሊጎች ውስጥም በአብዛኛው በእግር ኳስ ውስጥ ያለው የውሰት ውል ላይ ውሰት የሸኘው ቡድን ነው 75% ወይም እስከ 60% ብቻ ደሞዙን cover የሚያደርገው እና 40% የሄደበት ቡድን ነው። ነገር ግን የአሁኑ ስምምነት ምናልባት ጉዳዩን በተወሰነ ሂደት ሊያስተጓጉለው የሚችለው ሙሉ ደሞዙን ቼልሲ የሚሸፍን ከሆነ ነው። ይሄን 20 ሚሊዮን ፓውንድ ናፖሊ የሚቀበለው። በተጨማሪም ይሄ 20 ሚሊዮን ፓውንድ በሉካኩ ዝውውርም በቀጣይ ዓመት የሚከፈለውም የዝውውር ሂሳብ ላይ አይካተትም። ይሄ የሚሆን ከሆነ ቼልሲ ለቪክተር ኦሲሜን በአጠቃላይ እስከ 114 እስከ 120 ሚሊዮን ፓውንድ ያወጣል ማለት ነው። አንደኛ። ሁለተኛ፣ የተጫዋቹን ደሞዝ ሙሉ ቼልሲ cover የሚያደርግ ከሆነ የውሰት ውሉ እንዳለ ሆኖ 11 ሚሊዮን ዩሮ በዚህን ሰዓት ቪክተር ኦሲሜን በአመት ያገኛል ከናፖሊ። በተሻሻለ ኮንትራት ነው ከናፖሊ መልቀቅ የሚፈልገው። በተለይ ደግሞ ወደ ፕሪሚየር ሊግ ቡድኖች ከመጣ ከዚህ ቀደም በነበረው ፕሮግራማችን ላይ በደንብ ዘርዝረን አንስተናል ይህን ጉዳይ። ደሞዙ ከ250 ሺህ ፓውንድ በላይ እንዲሆን ይፈልጋል ኦሲሜን በግሉ። ይሄን ደግሞ ካልዲስ የሚባል፣ ካላዴስ የሚባል ይቅርታ፣ ለ agent ኡ ይሄን ጉዳይ አስምሮበት ተናግሯል። ኦሲሜን ማለት ነው። አሁን በተጨማሪም ቼልሲ ይሄን ደሞዝ cover የሚያደርግ ከሆነ በ PSR ሕግ ደግሞ ቼልሲ በስብስብ ውስጥ ማቅለል ያለበት top ይሄ የተጠናቀቀው የውድድር ዓመት የቡድኑ ስብስብ ሆኖ በፕሪሚየር ሊግ ከስድስት በላይ ጨዋታ ያደረገ ወይም ከዘገባውን ስመለከት ከ800 ደቂቃ ከ700 ደቂቃ በላይ ይላል ሜዳ ላይ የቆየን ተጫዋች ከስብስቡ ውስጥ ይሄን ደሞዝ ለቪክተር ኦሲሜን የሚከፍል ከሆነ እንዲህ አይነት ተጫዋቾችን ከስብስቡ መሸኘት አለበት ይላል። አሁን ይሄ ነው ጉዳዩን ሂደቱን ውስብስብ አድርጎት ምናልባት ቼልሲና ቪክተር ኦሲሜን መካከል ያለው ጉዳይ ብዙም አሳሳቢ ባይሆንም የዝውውር ሂደቱና የአከፋፈል ስርዓቱ የውል ስምምነቱ ጉዳዮችን በተወሰነ ሂደት ሊያስተጓጉል ይችላል ተብሎ የታመነበት ዋናው ምክንያት ቼልሲ በአጠቃላይ በዝውውሩ ማውጣት የሚፈልገው እስከ 90 ሚሊዮን ፓውንድ ነው።
አከፋፈል ስርዓቱን ደግሞ በተለያየ መልኩ ለማድረግም ቼልሲዎች ያስባሉ። አሁን የሉካኩ ጉዳይ እዚህ ጋር እንደቀደም የነበረው አይነት stage ላይ አይደለም። ምክንያቱም የተጫዋቹን የዝውውሩ አካል ለማድረግ አሁን ላይ ናፖሊ በበቂ ሁኔታ ፍቃድ ሰጥቷል። ቼልሲ ሉካኩን የዚህ የዝውውር አካል ማድረግ አሁን ላይ ብዙም የሚያሳስበው ጉዳይ አይደለም። ነገር ግን ሉካኩ በሮማና በኢንተር ሚላን በውሰት በቆየበት ወቅት ቼልሲ ለሉካኩ 68% ደሞዙን ይከፍል ነበር። የምታስታውሱ ከሆነ ቼልሲ ሉካኩን ሲያስፈርም የክለቡ ከፍተኛ ደሞዝ ተከፋይ ነበር። ያኔ ከኢንተር ሚላን በ97 ሚሊዮን ፓውንድ ሲያመጡ እና ይህን ሂሳብ የሚከፍለው በኮንትራቱ ልክ ነበር እስካሁን ድረስ። አሁን ቼልሲዎች ሉካኩን የገዙ 97 ሚሊዮን ፓውንድ ሂሳብ አለ፣ የደሞዙ ክፍያ አለ። አሁን የሚሸጡት ደግሞ 34 ሚሊዮን በኪሳራ የሚያዘው ሂሳብ ከፍ ስለሚል ዝውውሩን ቼልሲ በሽያጭ ግዴታ መልቀቅ አለበት። ሁለቱን ተጫዋቾች በውሰት ውል የሚቀያየሩ ከሆነ ቼልሲ አስገዳጅ በሆነ መልኩ ለሁለት ለሶስት የዝውውር መስኮቶች እንዳያዘዋውር ሊታገድ ይችላል። የሉካኩ የዝውውር ሂደት የዚህን ያክል ቼልሲ ቤት ከባድ ሂደቶችን ፈጥሯል እና አሁን ምን አይነት ሂደቶች ይኖራሉ በቀጣይ ቀናት የምናየው ነው። ሁለቱን ተጫዋቾች ግን እንደ ፍላጎት በግል ባላቸው ምልከታ ከሆነ ሉካኩ ወደ ናፖሊ ለመዘዋወር ከየትኛውም ጊዜ በላይ አሁን ፍላጎቱም ከፍ ብሎ ኮንቴም እሱን ይፈልገዋል፣ እሱም ወደ ኮንቴ ቡድን መዘዋወር ይፈልጋል። በዚህ ዙሪያ ምንም አይነት መሰናክል ይገጥማቸዋል ተብሎ አይጠበቅም። ነገር ግን በኦሲሜን በኩል አንዳንድ የሚነሱ ጉዳዮች አሉ። ተጫዋቹ የሻምፒየንስ ሊግ ተሳታፊ ቡድንን መቀላቀል ይፈልጋል። ቼልሲ ደግሞ በሻምፒየንስ ሊግ የለም። ነገር ግን ይሄን ከግምት ውስጥ በማስገባት የደሞዝ ማሻሻያ እንደ ቦነስ እንዲከፈለው ይፈልጋል፣ የዚህ አይነት ውልን የሚቀበል ከሆነ። በሁለተኛ ደረጃ ደግሞ አሁን ጉዳዩ ምናልባት በደንብ ዝርዝር ጉዳዩ መመልከት ከፈለጋችሁ The Athletic ገብታችሁ የዴቪድ ኦርኒስተንን ትናንትና በስፋት ስለዚህ ዝውውር ያለው እኔ በጣም ገርሞኛል። እንዲህ አይነት ሂደት እንዳለው፣ በዚህ ደረጃ የተወሳሰበ መሆኑን እንኳን በዚህ ደረጃ ነው ብዬ አልጠበቅኩም ነበርና ገብታችሁ በኤክስ ገጹ ላይ የለቀቀው ዝርዝር ጉዳይ አለና አሁን ላይ ቦነስ ክፍያ እንዲሻሻልለት ይፈለጋል። 11 ሚሊዮን ዩሮ እንዳለ ሆኖ ገና እኮ 2025 በቋሚነት ሲፈርም የቼልሲ ንብረት ሲሆን የተለያዩ አይነት የደሞዝ structure አከፋፈል በ team ኡ የሚያቆየውን ኮንትራት ሲፈርም እዚህ ላይ የሚደረጉ ሌላ መሻሻያ ጉዳዮች አሉ ከስምምነት ላይ የሚደርሱት። እና ቼልሲ በዚህ ደረጃ ብዙ ውጣ ውረዶችን አይቶ ኦሲሜንን ሊያስፈርም በእጅጉ ፈልጓል። ተጫዋቹ ደግሞ የሻምፒየንስ ሊግ ተሳታፊ ክለብ ያልሆነ ከተዘዋወረ ጠቀም ያለ ጥቅማ ጥቅም ወይም ክፍያ እንዲሰጠው ይፈልጋል። ይሄ ደግሞ የዝውውሩ አንዱ ሂደት እንዲሆን በውሉ ላይ እንዲፈረምም ኦሲሜን ይፈልጋል። ይህን ሁሉ ማብራሪያ የሚሰጠው እንግዲህ agent ኡ ለእነዚህ ዘጋቢዎች ነው። በተጨማሪም ሌላው ጉዳይ ኦሲሜን በዚህን ሰዓት በውሰት የመዘዋወር ፍላጎት የለውም። ምክንያቱም በምንም አይነት አጋጣሚ ወደ ናፖሊ መመለስ አይፈልግም። ጥሩ ቆይታ ነበረው ከሉቺያኖ ስፓሌቲ ጋር። ምንም እንኳን በአንዳንድ የዲስፕሊን ጉዳዮች ሉቺያኖ ስፓሌቲ ከበድ ያለ ቅጣት training ላይ ቢያስተላልፉም ለሱ በእግር ኳስ ሕይወት ውስጥ ትልቅ ተጽዕኖ የፈጠረበት፣ ራሱን ለዓለም እግር ኳስ ያስተዋወቀበት የውድድር ዓመት ስለሆነ ከእሳቸው ጋር የነበረውን ቆይታ እንደ በጎ በናፖሊ ስለሚያነሳና በተለይ በእግር ኳስ ሕይወቱ ትልቁን ስኬት አሁን ባለበት ደረጃ ያሳካው በናፖሊ ነው። እንግዲህ የስኩዴቶን ዋንጫ ከሉቺያኖ ስፓሌቲ ጋር ሆኖ በማንሳት፣ ይህንን ተከትሎ ተጫዋቹ አሁን ላይ ወደ ናፖሊ ላለመመለስ የወሰነው በተጠናቀቀው የውድድር ዓመት የናፖሊ አስተዳዳሪዎችና አንዳንድ የበላይ አካሎች እኔን በዚህ መልኩ treat ማድረግ አልነበረባቸውም ብሎ ስለሚያስብ ተጫዋቹ አሁን ላይ በከፍተኛ ቅሬታ ውስጥ ስላለ በውሰት የሚዘዋወር ከሆነ በየትኛውም አጋጣሚ ይሁን ቼልሲ በተጫዋቹ ብቃት ደስተኛ ባይሆን፣ በተለያዩ ሂደቶች ጥሩ ነገር ባይመኝ በቀጣይ የውድድር ዓመት ተጫዋቹን ሲያስፈርም አጭር ኮንትራት ሰጥቶት በድጋሚ ሊሸጠው ይችላል። ከብቃቱ ጋር አስተያየቱ ቼልሲ ራሱንም ኪሳራ ውስጥ ላለመክተት። ስለዚህ ተጫዋቹ ቋሚ ዝውውር ይፈልጋል። በተቃራኒው ደግሞ ፓሪስ ሴን ጀርሜን ናፖሊ የሚፈልገውን ክፍያ ማቅረብ አልቻለም። ቼልሲ ደግሞ አሁን ላይ በቀጥታ ናፖሊ የሚፈልገውን ክፍያ አይደለም የሚከፍለው በቀጣይ የውድድር ዓመት፣ ነገር ግን ዘንድሮ ሉካኩን በ34 ሚሊዮን ፓውንድ ሸጦ ያንን ሂሳብ ሲያገኝ እዚህ ጋር ሂሳቡን ያቃላል። ነገር ግን በቀጣይ የውድድር ዓመት ሲሸጥ የሉካኩ ዝውውር 34 ሚሊዮን ፓውንድ ተብሎ ለቼልሲ ይሸጥ እንጂ የኦሲሜን የዝውውር አካል እንደሆነና ቀጣይ ዓመት 60 ሚሊዮን ፓውንድ እንደሚከፈል ነው ውሉ ላይ የሚፈረመውና ሂደቱ በጣም ውስብስብ ጉዳዮች አሉትና በቀጣይ 3-2 ቀናት ውስጥ መፍትሄ ያገኛል ተብሎ ይጠበቃል። ተጫዋቹ ግን ናፖሊን እንደሚለቅ 100% ግልጽ ነው። ቼልሲ ለአንድ ዓመት የውሰት ውል 20 ሚሊዮን ፓውንድ ከፍሎ ሉካኩን ጨምሮ 60 ሚሊዮን ፓውንድ ቀጣይ የውድድር ዓመት የሚጨምር ከሆነ ሂደቱ እስከ 120 ሚሊዮን ፓውንድ ይወስዷል። ያ ደግሞ በቀጣይ የውድድር ዓመት ቼልሲ ከባድ የሂሳብ ዘመን ሊጠብቀውም ይችላል። ነገር ግን ይሄን ጉዳይ ጥሩ መፍትሄ ይሆናል ተብሎ በዚህን ሰዓት ታስቦበት እየተሰራበት የሚገኘው ጉዳይ የኮነር ጋላገር ወደ አትሌቲኮ ማድሪድ የሚያደርገው ዝውውር ነው እና ሁለቱ ክለቦች አሁን ላይ ከስምምነት ላይ የሚያደርሳቸውን ገፋ ብሎ እየተደራደሩ ነው የሚገኙት። በ24 ሰዓት ውስጥ ከስምምነት ላይ ደርሰው እንግዲህ በትሪፐር ምክር፣ በትሪፐር agent በመሆን ማለት ይቻላል። ምክንያቱም ለዲዮጎ ሲሞኒም ለጋላገርም በ international ውድድር በዩሮ ወቅት ለተጫዋቹ በቅርበት እንደነገረውና ለሱ ለእግር ኳስ ሕይወቱ ጥሩ እድገት ይሆናል ብሎ እንደ ምክር ቢጤ ስለሰጠው፣ በተጨማሪም ለሲሞኒም በቅርብ አማክሮት በሁለቱ መካከል ያለውን ግንኙነት ጥሩ ሁኔታ በመፍጠር ጋላገር እንግዲህ ወደ አትሌቲኮ ማድሪድ ይዘዋወራል ተብሎ ይጠበቃል። ይሄ ዝውውር ይሰናከላል የሚል ግምት የለኝም። ምሽት ላይ ይህን ፕሮግራም ሳሰናዳ ዘ ታይምስ እንደዘገበው ከሆነ በአብዛኛው ሂደት ባለፈው ሳምንት ከስራ ቀን በፊት፣ ከስራ ቀን እረፍት በፊት ይሄ አርብና ሐሙስ በነበረው የስልክ ልውውጥ ጥሩ ግንኙነት እንዳደረጉና አንዳንድ የውል ማፍረሻ ክፍያዎችን አትሌቲኮ ማድሪድ ለቼልሲ እንዴት መክፈል እንዳለበት ምናምን የተደራደሩበት ሂደት ነው እና አሁን ላይ በተጫዋቹ በኩል ያለው ስምምነት ነው የሚጠበቀውና በቀጣይ እንግዲህ ጋላገር ሲለቅ ቼልሲ ጥሩ የሂሳብ ማስተካከያ ይኖረዋል። በተጨማሪም እነ ዴቪድ ፎፋናን እና ቻላባንም ለመሸጥ እንግዲህ በይፋ ቼልሲ ለገበያ አውጥቷል። እንዲሁም ግብ ጠባቂ ፒትሮቪችን፣ ሌሎች ተጫዋቾችንም ከስብስቡ ይለቃል ተብሎ ይጠበቃል ማለት ነው። በዚህ የተነሳ እንግዲህ ዝውውሩ፣ የኦሲሜን ዝውውር በጥሩ ሂደት ሊሄድ ይችላል ተብሎ ይጠበቃል በቼልሲ በኩል። እና ምናልባት አሁን ላይ በዚህ የዝውውር ውስብስብ ጉዳዩ ላይ ትልቅ ሚና ሊጫወት የሚችለው እኔ በግሌ ጉዳዩን ስመለከት ኦሲሜን ይመስለኛል። ኦሲሜን አሁን ላይ ፈቃደኛ ሆኖ በውሰት ውል ወደ ቼልሲ የሚመጣ ከሆነና የደሞዝ ማስተካከያ ካደረገ ቼልሲ በቀጣይ የውድድር ዓመት ሲያስፈርመው የተሻለ ክፍያ እንደ ብቃቱ ታይቶ ሊያደርግ እንደሚችል ከግምት ውስጥ በማስገባት ተጫዋቹን ማዘዋወር ይችላል ቼልሲ። እና አሁን ላይ ሁለቱ ክለቦች ጠለቅ ያለ ድርድር እያደረጉ ነው የሚገኙት። በተለይ የቼልሲ ይሄ አዳዲስ የ sporting ዳይሬክተሮች ሁለቱ ስቲዋርት እና የአንዱ ስም ጠፋብኝ፣ አንድ ጎበዝ በእንግሊዝ እግር ኳስ ውስጥ ትልቅ እውቀት ያለው sporting director ቼልሲዎች መቅጠራቸው ይታወሳል። በሁለት sporting director ነው እንግዲህ ቼልሲ እየተዳደረ የሚገኘውና ሁለቱ ጥሩ የመደራደር አቅም አላቸው። የትኛውንም ክለብ ገብተው ዝውውርን ጠልፎ ሲወስዱ ተመልክተናል በእነዚህ ባለቤቶች ውስጥና እንደነዚህ አይነት አቅም አላቸው። በቀጣይ ሂደት እንግዲህ አውሬሊዮ ዲላውሬንቴስ ክለቡን በጣም ይወዳሉ፣ ናፖሊ ማሳደግ ይወዳሉ። ለአንቶኒዮ ኮንቴ ከፍ ያለ በጀት ለመመደብ አቅደዋል። ለዛ ደግሞ ምቹ እንዲሆን ኦሲሜንን ለመሸኘት አቅደዋል እና ይህንን ተከትሎ ሁለቱ ተጫዋቾች ወደሚፈልጉበት ቦታ ይሄዳሉ ማለት ነው። በነገራችን ላይ የሁለቱ የሴሪያ ቆይታ ተመሳሳይ የውድድር ዓመት ነው።
ማለት የቆዩበት ዓመት ሲታይ ኦሲሜንም 4 ዓመት ነው የቆየው፣ ሉካኩም 4 ዓመት ነው የቆየው። በእነዚህ ሁለት ተጫዋቾች የ4 ዓመት የሴሪያ ቆይታ የተለያየ ስኬቶችንና ጥሩ ብቃታቸውን ሲያስመለክቱን ነበር። አሁን ላይ ኦሲሜን በ113 ጨዋታ 76 ግቦችን በማስቆጠር ለናፖሊ ጥሩ የጎል ሪከርድ አለው። በዚህም በአማካይ 0.72 ግቦችን ያስቆጥሯል። ሉካኩ ደግሞ 0.62 ግቦችን ያስቆጥራል። ይሄ ደግሞ በሴሪያ ጥሩ የአጥቂ quality አላቸው ተብሎ በዚህም ደረጃ ከሚታመንባቸው ተጫዋቾች ከፍ ያለ ደረጃ ይዛሉ ሁለቱ። ኦሲሜን የማስቆጠር ሪከርዱን እንኳን በጥሩ የውድድር ዓመት አሳለፈ ብለን እንኳን የምንመለከተው በሉቻኖ ስፓሌቲ 2022 23 የውድድር ዓመት 26 የውድድር ግቦችን በማስቆጠር በሴሪያው ስኩዴቶ እንዲያሸንፉ የራሱን አስተዋጽኦ ከ1990 በኋላ ናፖሊ ድጋሚ የሴሪያን ዋንጫ እንዲያነሳ ትልቅ ሚና ከተጫወቱ ተጫዋቾች መካከል አንዱ ኦሲሜን ነው። እነ ክቫራትስኬሊያ፣ እነ ሎቦትካ፣ እነ ጂሚ አንጉይሳ፣ እነ ኪም ጆን ኪም፣ ይሄ ወደ ባየር ሙኒክ የተዘዋወረው፣ እነዚህ ተጫዋቾች ትላልቅ ሚና ተጫውተዋል። ነገር ግን የኦሲሜን የአግቢነት quality ከፍ ባለ ደረጃ ይታይ ነበር። ምንም እንኳን የሉቻኖ ስፓሌቲ አድካሚ ስራ በስተመጨረሻም ውጤታማ ሆኖ በመጠናቀቁ ትላልቅ ስኬቶችን ቢያስመዘግቡም ትላልቅ ስራዎችን በመስራት ደግሞ እንደ ቡድን እንቅስቃሴ ውስጥ ያላቸውን አስተዋጽኦ የነ ኦሲሜን ከፍ ያለ ነው። ያ የውድድር ዓመት እንደ ትልቅ ብቃት ይነሳል። ሮሜሉ ሉካኩ ደግሞ በሴሪያው ቆይታው 67 ግቦችን አስቆጥሯል። በአንቶኒዮ ኮንቴ ውስጥ 34 በመጀመሪያው የውድድር ዓመት፣ 30 በቀጣይ የውድድር ዓመት 64 ግቦችን በማስቆጠር በአንቶኒዮ ኮንቴ ኢንተር ሚላን ውስጥ ጥሩ የውድድር ቆይታ አድርጓል። ዋንጫውንም ሲያነሱ ትላልቅ ሚናዎችን ሲጫወት ነበር። ሁለቱም ክለባቸውን የዋንጫ አሸናፊ አድርገዋል። ሁለቱም የተሻለ quality ያቸውን በሚመቻቸው አሰለጣጠን ውስጥ ብቃታቸውን አሳይተዋል። ነገር ግን አሁን እዚህ ጋር ትላልቅ ልዩነቶች ይነሳሉ። ኦሲሜን የሚመጣው ወደማያውቀው አዲሱ ፈታኝ ትላልቅ challenge ኦች ወዳሉበት ፕሪሚየር ሊግ ነው የሚመጣው። ሉካኩ ግን ወደሚያውቅበት ሊግ ነው ድጋሚ የሚመለሰው። በውሰት ወደ ተመላለሰበት፣ በግዢ ወደ ሄደበት፣ እዛ ሊግ ውስጥ እንደ ቤተኛ ጥሩ ብቃት ሲያሳይ የነበረበት ሊግ ውስጥ ነው ተመልሶ የሚሄደው። Challenge ኡን ለመቋቋም ከሚወጣባቸው ክፍያ አኳያ ሮሜሉ ሉካኩ ምንም ጫና የለበትም። ምክንያቱም የተጠናቀቀው የውድድር ዓመት ከሮማ ጋር ጥሩ የውድድር ዓመት እንኳን አሳልፏል። በ17 ግብ ነው የውድድር ዓመቱን በሁሉም ውድድሮች ያጠናቀቀው። ይህን ጉዳይ ደግሞ ከግምት ውስጥ በማስገባት የኦሲሜን ጫና ደግሞ በተቃራኒ የሚመጣበትን ክለብ ስናይ ትዕግስት አልባ ክለብ ነው። ቼልሲ በአሰልጣኝ በኩል ትዕግስት የለውም። ቼልሲ በተጫዋቾች በኩል እንደው የተጫዋቾች ትዕግስት የተሻለ ነው። የአሰልጣኙ በኩል ፋታ የሚነሳ ነው። ጫናው ከፍ ያለ ነው። ትናንሽ ጉዳዮች ጎልተው አሰልጣኙ አንዱን ሀሳብ በተረጋጋ ሁኔታ ቡድን እንዳይገነባ በተደጋጋሚ በሚነሱ ትችቶችና ተቃውሞዎች ቡድኑን በራሱ ያጨዋወት መንገድ እንዳይገነባ ትላልቅ እንቅፋቶች ሲሆኑ እንመለከታለን። በተለይ የኃላፊዎች መቻኮልና ለውሳኔ ቅርብ መሆናቸው። ይህን ተከትሎ ኦሲሜን በጫና ውስጥ ያለ ቡድን ውስጥ ነው የሚመጣው። አንደኛ ቼልሲ ኤንዞ ማሬስካን ሲያመጣ አንደኛ የእግር ኳስ ያጨዋወት መንገዱን በዘመናዊ ሁኔታ ለመቀየር ነው። ቼልሲ ከሚጫወትበት ያጨዋወት መንገድ በተለየ ሁኔታ እንዲጫወትና ኳስን ይዞ መስርቶ የሚጫወትን ቡድን ለመገንባት ታሳቢ ያደረገ ነው። ኦሲሜን ሲመጣ በ44 ጨዋታ 23 ግብን አግብቶ ያጠናቀቀው ልምድና በቂ የመጫወቻ ደቂቃዎችን ከጫና ውጪ ሆኖ ቢያደርግ ወደ quality መምጣት የሚችለው፣ ቢገራ የፕሪሚየር ሊጉ ምርጥ አጥቂ መሆን የሚችለውን ጃክሰንን በተሻለ ሁኔታ ከሱ የበለጠ ግብ አስቆጥሮ ቼልሲ ጥሩ 9 ቁጥር ከ10 ዓመት በኋላ ከዲዲየር ድሮግባ በኋላ አገኘ እንዲባል። ዲየጎ ኮስታ ጥሩ ነበር። ነገር ግን አንድ የውድድር ዓመት ላይ ከፍ ብሎ ከኮንቴ ጋር ጥሩ ሆነ፣ ከሞሪኖ ጋር ግጭት እንደዚህ ከፍ ዝቅ የሱን ብቃት የማለት ሁኔታ ይፈጠር ነበር። የመጣ የውድድር ዓመት ከጆዜ ጋር የዋንጫውን ጥሩ የውድድር ዓመት አሳለፉ፣ ዋንጫውን አነሱ። በቀጣይ የውድድር ዓመት ግን ከጆዜ ሞሪኖ የመሰናበት ምክንያት መካከል አንዱ ደግሞ ራሱ ዲዬጎ ኮስታ ነበር። ከአንቶኒዮ ኮንቴ ጋር የመጀመሪያ የውድድር ዓመት ምርጥ ነበር። በቀጣይ የውድድር ዓመት ካለቀኩ ብሎ ወደ አትሌቲኮ ማድሪድ ተመለሰ። በቦታው የተገዛው ሞራታ ብዙም ውጤታማ ሳይሆን በድጋሚ ተሸኘ። ቼልሲ ለረጅም ጊዜ ከድሮግባ በኋላ ሁነኛ የፊት መስመር አጥቂ ማግኘት አልቻለም። ከድሮግባ በኋላ ቼልሲ በዝውውር ለአጥቂ እስከ 500 ሚሊዮን ፓውንድ አውጥቷል፣ ከቲሞ ቨርነር ጀምሮ። ነገር ግን ቼልሲ በስተመጨረሻ ኦሲሜንን ትኩረት ሲያደርግ በአንዳንድ ሂደቶች የተጫዋቹን quality ከሌሎች አጥቂዎች በማጥናት በተለየ መልኩ የተመለከቱበት እይታ እዚህ ጋር ትኩረት ሊሰጠው ይገባል ነው። ቼልሲዎችን አሁን አይታችሁ ከሆነ በቂ የክንፍ አጥቂ ያለው፣ በቂ የማጥቃት energy ያለው አዲስ ወጣት ተጫዋቾች አሉት። ምናልባት ተመልክታችሁ ከሆነ በቼልሲ በተጠናቀቀው የውድድር ዓመት minus የተደረጉ ኳሶች በብዛት ይቆጠራሉ፣ በብዛትም የዛኑ ያክል ይሳታሉ። ኦሲሜን ከተካነባቸው quality ዎች መካከል አንዱ minus እና cross ኳስ ምርጡ quality ነው። በቃ የኦሲሜን ውጤታማ የ box አጥቂ ነው የሚባለው cross የተደረጉ ኳሶችንና minus የሚደረጉ ኳሶች ላይ position ጠብቆ፣ timing ጠብቆ የሚጨርሳቸው ኳሶች የኦሲሜን ልዩ quality ነው። ጉልበት የሚፈልግ አንድ ለአንድ ግንኙነት ላይ እንግዲህ ስለ ኦሲሜን አካላዊ እንቅስቃሴ አይታችሁ መገመት ይቻላል። የተጫዋቹን ግዙፍ መሆን፣ ፈጣን መሆን፣ dribble አድርጎ አክሮ የሚመታቸውን ኳሶች ውብ የሆኑ ግቦችን ሲያስቆጥር አይተናል ናፖሊ ቤት። ይሄ የተለየው quality ነው። እነዚህ ኳሶችን በተጠናቀቀው የውድድር ዓመት የሚፈጠሩ እድሎችን የሚያባክነውን ጃክሰንን የመጨረስ quality ያለው ይሄ በበቂ ሁኔታ የሚያስማማ ነው። ነገር ግን ያ ያጨዋወት መንገድ አሁን ላይ ኤንዞ ማሬስካ ይጫወታሉ ወይ ሌላ ጥያቄ የሚነሳ ነው። ነገር ግን ኦሲሜን ትልቅ ልዩነት ቼልሲ ቤት ከመጣ፣ ዝውውሩ ከተሳካ፣ ወደ ቼልሲ የሚመጣ ከሆነ ውጤታማ ሊሆን ከሚችልባቸው ጉዳዮች መካከል ሁለቱን እኔ በራሴ እዚህ ጋር እንደ ግምት ወይም እንደ ግል አስተያየት ላስቀምጥ። አንደኛው ኮል ፓልመር ነው። ያለቀለትን ኳስ ወይም big chance ኦችን መፍጠር የሚችል፣ quality ው እየተብላላ እየጨመረ የመጣ ተጫዋች ለኦሲሜን ለመመገብ ከየትኛውም ጊዜ በላይ አሁን ላይ ደግሞ የተሻለ ተጫዋች መሆኑን በዩሮም በቼልሲ ቤት ስላሳየ አንዱ quality ፓልመር እና ኦሲሜን መካከል የሚደረገው መግባባት ነው። ልክ እንደ ክቫራትስኬሊያ እና እንደ ኦሲሜን በናፖሊ ያየ ነው። ሁለተኛው ከአጠገቡ የሚጫወተው ክሪስቶፈር ንኩንኩ ነው። ይሄ ተጫዋች ጤናማ ይሁን እንጂ በሁለት አጥቂ ለሚጫወት ቡድን ለፊት መስመሩ አጥቂ ፍጹም መጋቢና ፍጹም የሚመች፣ ጣጣዎችን የሚቀንስ quality ያለው አጥቂ ነው። አርቢ ሌፕዚግን መለስ ብላችሁ ተመልከቱ። ቲሞ ቨርነርን፣ ቤንጃሚን ሴስኮ፣ ፓትሪክ ሼክን፣ አሁን ሌቨርኩዘን የሚገኙ እነዚህ ሁሉ አጥቂዎች ከክሪስቶፈር ንኩንኩ ጋር አንድ ላይ በጥምረት ነው የተጫወቱት። ነገር ግን እነዚህ አጥቂዎች ምን ያክል top ሆኖ በ quality ታይተው በጥራት ከፍ ብለው ቡድን ውስጥ እነ ቤንጃሚን ሴስኮ ለተጨማሪ ጊዜ ለመቆየት ወሰኑ። እነ ፓትሪክ ሼክን እነ ቲሞ ቨርነርን ካያችሁ በትላልቅ ገንዘብ ክለቡን ለቀዋል። ወደ ቼልሲ ቲሞ ቨርነር ሲዘዋወር ከክሪስቶፈር ንኩንኩ ጋር ያለው ጥምረት የሚያስደንቅ ነበር እና ለአጠገቡ ለሚጫወት አጥቂ ምቾትና ይሄ ኳሶችን በመመገብ በአንድ ለአንድ ግንኙነት ተጫዋቾችን እየቀነሰ የፊት መስመሩ የ9 ቁጥር አጥቂ ሮጦ space ኦችን አግኝቶ የሚያስቆጥርበትን መንገድ በመፍጠር ይሄ ተጫዋች quality አለው። ይሄ የግል አስተያየቴ ነው። በዚህ ሂደት በኩል ኦሲሜን ውጤታማ ሊሆን ይችላል ነው እንግዲህ፣ ይሆናል ብሎ በእርግጥ መናገር አይቻልም። ቼልሲ ከዝውውር ስህተቶች አሁን ላይ ትኩረት ሰጥቶ ላለመሳሳት ላለመሳሳት ላለመሳሳት፣ ምክንያቱም ሮሜሉ ሉካኩ ቼልሲን 66% ነው ያከሰረው። አብዛኛው ክፍያው እንግዲህ የኪሳራ ዝውውር ቼልሲ አደረገ ከሚባላቸው ትላልቅ ዝውውሮች መካከል አንዱ እሱ ነው።
ኦሲሜን ላይ በጣም ትኩረት የሚስብ ድርድር ማድረግ ይፈልጋሉ። በቀጣይ ቀናት ግን ከነዚህ የቼልሲ አስተዳዳሪዎች አቅምና የመደራደር ችሎታ ጋር ስናነጻጽር ቼልሲ ከስምምነት ላይ የሚደርስ ይመስላል እና ተጫዋቹን ለግል ለማድረግ ቀጥተኛ ትላልቅ ጥረቶች ተጀምረዋል። ምናልባት ይሄ የዝውውር ሂደት እስከሚረጋገጥ 2 ቀን ወይም 3 ቀን ሊፈጅ ይችላል። ጠለቅ ያለ ድርድር ነው የሚደረገው። ልክ መጀመሪያ ላይ መግቢያ ላይ እንደጠቀስኩት ውስብስብ ጉዳዮች እስከሚቀሉ ድረስ ወይም ቦታ ቦታቸውን እስከሚይዙ ድረስ። ሮሜሉ ሉካኩ ግን በእግር ኳስ ታሪክ ኔይማርን በመቅደም 400 ሚሊዮን ዩሮ የወጣበት ብቸኛ ተጫዋች ይሆናል። እንዴት እንደተሽከረከረ ከአንደርሌክት ጀምሮ የቼልሲ ደጋፊዎች ታውቃላችሁ። በወቅቱ የ17 ዓመት ተጫዋች ሆኖ 18.9 ሚሊዮን ፓውንድ የተከፈለበት ብቸኛ ተጫዋች ነበር። ከዛን ዌስት ብሮም በ5 ሚሊዮን ፓውንድ ውሰት ተሰጥቶ በስቲቭ ክላርክ፣ በቀድሞ አሰልጣኙ፣ በታዳጊዎች ቤት ቼልሲ ቤት ስለሚያውቀው ወጣት ሆኖ ከአንደርሌክት ሲመጣ በአንድሬ ቪያስ ቦዋስ እና ከብሬንዳን ሮጀርስ ጋር ሆኖ በጋራ ቼልሲ ቤት የሰራው ብሬንዳን ሮጀርስ ከዛም በኋላ ለቆ ነው ስዋንሲን ይዞ ወደ ሊቨርፑል የመጣው እንጂ ብሬንዳን ሮጀርስ እና ስቲቭ ክላርክ የአሁኑ የስኮትላንድ አሰልጣኝ ሁለቱ በጥምረት የቪያስ ቦዋስ ከዛ ቀደም የጆዜ ምክትሎች ነበሩ፣ የ coaching staff ነበሩ እና ስለሚያውቀው ስቲቭ ክላርክ ወደ ዌስት ብሮም በውሰት አመጣው። የምታስታውሱ ከሆነ እንዲያው እኮ አንድ በሉካኩ እግር ኳስ ታሪክ ውስጥ የእሱን የእግር ኳስ ሕይወት የቀየረ የሚባል ጨዋታ አለ። ማንቸስተር ዩናይትድ እና ዌስት ብሮም የመጨረሻ ቀን የፕሪሚየር ሊግ 38ኛ ሳምንት ጨዋታ 5-5 ሲጠናቀቅ ሉካኩ አራት ነው ሶስት ግብ በጨዋታው በማስቆጠር የራሱን quality ከፍ አደረገ። በዛው የውድድር ዓመት በቤልጅየም ብሔራዊ ቡድን ሲያሰለጥነው የከረመው ሮቤርቶ ማርቲኔዝ በኤቨርተን ከዊገን ከተዘዋወሩ በኋላ ትልቅ ዝውውር በኤቨርተን የእግር ኳስ ታሪክ ሪከርድ በሆነ 29.6 ሚሊዮን ፓውንድ ነው ከቼልሲ ያስፈረሙት። ለዌስት ብሮሙ ብቃት ለኤቨርተን በር ከፈተለት። ለሉካኩ 87 ጎል አስቆጠረ በጉዲሰን ፓርክ። ጥሩ የውድድር ዓመት አሳለፈ። ወደ ማንቸስተር በ2017 75 ሚሊዮን ፓውንድ ነው የተሸጠው። 75 ሚሊዮን ፓውንድ። ከዛም በኋላ በማንቸስተር እንግዲህ የ2 ዓመት ቆይታው የምናውቀው ነው። ጥሩ የውድድር ዓመት አልነበረም። ከዛም በኋላ ማንቸስተር አውጥቶ ደግሞ ለኢንተር ሚላን በ60 ሚሊዮን ፓውንድ ሸጠ። በኢንተር ሚላን ቤት እንግዲህ ሉካኩ የኤቨርተኑና የዌስት ብሮሙ ድጋሚ ተወለደ ተባለ። አስደናቂ ሉካኩን አየን። ከዛም በኋላ ተመለሰና ወደ ቼልሲ በ97.6 ሚሊዮን ፓውንድ ፈረመ። እንግዲህ ቼልሲ በመጣበት የውድድር ዓመት 15 ግብ ነው ያስቆጠረው በ44 ጨዋታ በሁሉም ውድድሮች። ምንም እንኳን ሉካኩ ከቶማስ ቱሄል ጋር ያለው አለመግባባት ቢፈጠርም በወቅቱ ወጥቶ ለጋዜጠኞች በሰጠው አስተያየት የቼልሲ ኃላፊዎች ቅር አላቸው። ቱሄልም ደስተኛ አልሆኑም። ከክለቡ በውሰት እንዲለቅ ተደረገ። እስካሁን ድረስ ቼልሲ ለሱ ደሞዝ ይቆርጣል፣ ደሞዝ ይከፍላል። የቼልሲ ንብረት ነው። በስተመጨረሻም አሁን የአሜሪካ የሚገኘውን ስብስብ ተቀላቅሎ ነበር። እንግዲህ በጊዜ ሂደት ጉዳዮቹ መፍትሄ ያገኛሉ ተብሎ ይጠበቃል ማለት ነው። እንግዲህ ኦሲሜንን ለማምጣት ጋላገር እና ቻሎባ መስዋዕት ሊሆኑ ከቼልሲ ደጅ ላይ ቆመዋል። ሁለቱ ተጫዋቾች በተቃራኒው ክለቡን ይለቃሉ ማለት ነው። ታዳጊዎች እነዚህን ሁለት የራስ ንብረትን ቼልሲ ከሸጠ እንደ ትርፍ ነው የሚያዘው። ትርፍ በቃ እዛው አካዳሚ ስላደጉ፣ ትላልቅ ኢንቨስትመንት ስላልተደረገባቸው እነዚህ ተጫዋቾች profit ተብሎ ነው የሚያዘው። ለዛ ቼልሲ በቂ የሂሳብ ማስተካከያ ጊዜ ስለሚኖረው ሌሎችም ተጫዋቾችን ያስፈርማል። በስተመጨረሻም ግን አንድ ሀሳብ ላንሳ። ሞድሪክ ብቃቱ ከተመለሰ፣ ኦሲሜን ከተፈረመ የሞድሪክና የኦሲሜን ግንኙነት ምን አይነት ማራኪ ሊሆን ይችላል? በተለይ በተለይ ሞድሪክ በ timing ተጫዋቾችን ቀንሶ cross የሚያደርጋቸውን ኳሶች በአየር ላይ ንቃት፣ timing፣ ይሄ የአጥቂ አጨራረስ ባህሪ ከተክለ ሰውነቱ ጋር ተጠቅሞ የሚያደርገውን የኦሲሜንን quality ቼልሲ ቤት ልናይ አንችልም። ሞድሪክ፣ ፓልመር፣ እንኩንኩ ከሱ ጀርባ ከተጫወቱ እኮ አስፈሪው ቼልሲን ቀጣይ ዓመት ልናይ እንችላለን። ይሄ በወዳጅነት 4-1 ተሸነፈ፣ ከዊንካም ነው መሰለኝ 2-2 ወጣ። እነዚህ አይነት ጉዳዮች መፈተሻ መሞከሪያ experiment ነው። በወዳጅነት አንድ ቡድን እንዴ ባየር ሙኒክ 14 ያገባበት ቡድን አለ እኮ። በተጠናቀቀው የውድድር ዓመት ቱሄል 26 ግብ አስቆጥረዋል ከአንድ ቡድን ጋር በወዳጅነት። ነገር ግን ቱሄል ስንተኛው ነው የጨረሱት? ያን የመሰለ የባየር ሙኒክ ስብስብ። ስለዚህ ይሄ pre-season ለሚመዘገበው ውጤት እንደ ትልቅ መዳረሻ፣ እንደ ትልቅ ግብ ማለት መመልከት የለብንም። Experiment የሚሞከርበት፣ ለውድድር ዓመቱ ዝግጅት ቡድኔ ምን ያክል ክፍተት አለው፣ ምን ያክል ጉድለት አለው፣ ምን ያክል መጠናከር፣ ምን ያክል መሻሻል አለው የሚለው የሚመዝኑበት እንጂ 3 ነጥብ አይደለም። በተደጋጋሚ ይህን ሀሳብ በተለያየ ፕሮግራም አንስቻለሁ። አንዳንድ አሰልጣኞች እንዲሁም 30 30 ደቂቃ ይከፋፍሉታል። የ90 ደቂቃውን ጨዋታ 30 ደቂቃ ሌላ ቡድን፣ 30 ደቂቃ ሌላ ቡድን። ጋርዲዮላ በኤሲ ሚላን ተሸንፏል። ከዛ በፊትም በሴልቲክ ተሸንፏል። ታዲያ ጋርዲዮላ ላይ ለምን ጥያቄ አይነሳም? የሊጉ ሻምፒዮን ስለሆነ አንዳንዴ እንዲህ አይነት ጥርጣሬን መጀመሪያ ማውጣት አለብን። ለምን ትክክለኛው ቼልሲ ልናይ የምንችለው የ pre-season ኑ ምናልባት የመጨረሻ ጨዋታዎች ለምን እንደ በር መክፈቻ ይቆጠራል በብዛት ሜዳቸው ላይ ስለሚያደርጉ ያኔ ልንጠብቅ እንችላለን። እስከ ሲቲ ጨዋታ ጊዜ ግን የፕሪሚየር ሊጉ የመክፈቻ ጨዋታ እስከሚያደርጉ ድረስ ይሄ የሙከራ ጊዜ፣ የፍተሻ ጊዜ ስብስቡ እና በዚህ መልኩ ኦሲሜን፣ ሉካኩ፣ ቼልሲን፣ የጋላገርን ሁኔታ በጥልቀት ተመልክተናል። ሀሳብ አስተያየት ካላችሁ በ comment መስጫ እንዲሁም አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቤተሰቦቻችን ደግሞ like ኣችሁ ስለሚጠቅመን like ማድረጋችሁ እንዳትረሱ። ሰላም ቆዩ።